ተመልካቾቻችን እንደምን ሰነበታችሁ? ይህ ደሞ አዲስ ነው። ዛሬም ደሞ አዲስ ልክ እንደ ስሙ ለየት ያለውን ፕሮግራሙን ለእናንተ ለማድረስ ሁላችንም ቦታ ቦታችንን ይዘን ተገኝተናል። በዚህ ሳምንት ለየት ያሉ ብዙ ነገሮችን እናያለን። ደሞ አዲስ እየተዘጋጀ የሚቀርብላችሁ በአዲስ ዋልታ ቴሌቪዥን ነው። በዛሬው ውድድራችን ላይ ተወዳዳሪዎቻችንን አጅቦ ሙሉ ፕሮግራሙን አብሮን የሚቆየው የጥንት የጠዋቱ ባለ መንታ ሙያ ምልክቱ ዳዊት ጽጌ የዳዊት ባንድ ነው አብሮን የሚቆየው። ለዳዊት ባንድ አንዴ። ይህንን ፕሮግራም ከመድረክ ጀርባም ከመድረክ ፊትም ያሉትን ነገሮች እያንዳንዱን ነገር እየተከታተልኩ ለእናንተ እማወራው ምለፈልፈው እምነግራችሁ እኔ እንግዳ ሰው ሀብቴ ለእኔም ሌሎቹ የቡድን ኃላፊዎቻችን ሶስቱም የዛሬውን ውድድር በጉጉት በመጠበቅ ፊት ለፊት ቦታቸውን ይዘው ተገኝተዋል። በወንበር አንድ ላይ የሺ ደመላሽ፣ በወንበር ሁለት ላይ ያሬድ ነጉ፣ ሶስተኛ ወንበር ላይ እግቱ፣ ሶስቱም ቦታቸውን ይዘው ተገኝተዋል። ለዚህ እናመሰግናለን። ተመልካቾቻችን የደሞ አዲስን ለየት ያሉ ህጎችን ለማስታወስ ያክል በባለፉት 3 ሳምንታት እያንዳንዳቸው የቡድን ኃላፊዎች ሰባት ሰባት ሙዚቀኛ ይዘው ሄደዋል። ዛሬስ ምንድን ነው የተለየ ነገር? አብረን እዛው መድረክ ላይ እንገናኝ። አፍታ ቆይታ እኔ እዛ ሄዳለሁ። በያላችሁበት ጠብቁ። ደሞ አዲስ ዛሬም በምዕራፍ 1 ክፍል 2 እንደዛው እንደደመቀ እንደቀጠለ ነው። ዛሬ ምንድን ነው የተለየው ነገር? ቤቱ አምሮበታል። የዛሬ ጋባዥ አለን። የዛሬ ደጋሽ አለን። ባለፉት እንደተከታተላችሁት ሶስቱ ክፍሎች ላይ እያንዳንዳቸው የቡድን ኃላፊዎች ከተሰጣቸው 24 ሙዚቀኞች ውስጥ ሰባት ሰባት ሰው ይዘው ወደ ቤታቸው ሄደዋል። በዚህ ክፍል አንደኛው ባለተራ የሆነ ሰው ዛሬ ልጆቹን ይዞ ይቀርባል። ሳምንቱ ሙሉ ከልጆቹ ጋር ምን ሲሰራ ከረመ፣ ምን አይነት ነገር ተዘጋጁ እምናየው ይሆናል። የዛሬ የዚህ ክፍል ባለተራ የሺ ደመላሽ፣ ለሷ አንዴ ሞቅ ያለ። በየቤታቸው ነው ለሚከታተሉን የዛሬውን ፕሮግራም ምን አይነት መልክ እንዳለው እናስተዋውቅ። ከባዱ የዛሬ የዳኝነት መስመራችን ከፊት ለፊቴ አምስት ወንበሮች አሉ። የሺ የሰራቻቸውን ሰባት ልጆች ይዛ ትቀርባለች። አምስቱን የማለፊያ ካርድ የመስጠት መብቷ የተጠበቀ ነው። ሁለቱን ሰዎች ግን እንጥላለን በፕሮግራሙ። በደሞ አዲስ እንደምታውቁት አንድ ለመትረፍ የተሰኘ ህግ አለን። በዛ ህግ ግን አንድ ሰው መልሰን ስድስተኛ የተለየ ወንበር ጨምረን እንመልስላታለን። ስድስተኛውን ሰው ግን መላሿ እሷ አይደለችም። ቆይተን እንከታተላለን። ዛሬ ይሄ መድረክ የኔ አይደለም፣ የየሺ መድረክ ነው። የሺዬ እንዴት ነሽ?
ሰላም ነው ቴዲ።
ሳምንት እንዴት አለፈ?
ጥሩ ነበር፣ ቆንጆ ነበር። በስራ ነው፣ አድካሚም ነበር። ልጆቹ ከባንድ ጋር ልምምድ ነበራቸው ከዳዊት ባንድ ጋር። ቀደም ሲል እንደገለጽከው ዳዊት ባንድ በጣም ለረጅም ዓመታት ስሙን ይዞ የመጣ ባንድ ነው። እነሱም እድለኞች ናቸው። ከዛ ባንድ ጋር ጀማሪ ናቸው ድምፃውያኑ፣ ግን ደግሞ እንደ ጀማሪ ሳይሆን በጣም ብዙ ጊዜ ልምድ እንዳላቸው ሰዎች ከባንዱ ጋራ ብዙ ጊዜ የልምምድ ጊዜ የነበራቸው ጥሩ ነገር ያሳዩናል ብዬ አስባለሁ። ያ ማለት ላደርግ የምችለውን ሁላ ሞክሬያለሁ። ልጆቹን በአንደኛው ዙር ላይ እናውቃቸዋለን። እዚህ ሁለተኛው ዙር ላይ ምን ከፍ ብሎም የመጣ አለ። Definitely ሁሉም ትንሽ ከነበሩበት ከፍ ይላሉ ብዬ አስባለሁ። ለዚህ ደግሞ ያለምንም መሰላቸት ዳዊት ባንድ በደንብ አድርገው ሲደግፉልን ስለነበረ ምስጋና ማድረስ እፈልጋለሁ።
እናመሰግናለን ለዳዊት ባንድ። እርግጠኛ ነኝ በመረጡሽም ልጆች በመረጥሻቸውም ልጆች ደስተኛ አይነት ፊት ነው የማይብሽ።
በጣም ማለት እድለኛ ነኝ። እንደውም ከባድ ያደረገብኝ ጥሩ ጥሩ ልጆች ናቸው ያሉት እና አሁን እንግዲህ የሆነ ሰው ቀንሽ መባል አይቀርም አይደል? የዛሬው እንትን ላይ እሱ ነው አሁን ከባድ የሚያደርገው። ሁሉም ጥሩ ናቸው፣ ሁሉም ጎበዞች ናቸው። በጣም ተስፋ ያላቸው ልጆች ናቸው። እና ያለን እስቲ ምን እንደምትሉ ጓደኞቼ አብረን።
እንዴት ነበር ከልጆቿ ጋር የቆየችው? ምን አይነት ሁኔታ ላይ ነበሩ? ተከታትለን እንመለሳለን። እስከዛው በያላችሁበት መልካም ቆይታ።
እሺ፣ እንዴት ናችሁ? ሙዚቃ ምንድን ነው አክሊል ላንተ?
ሰው ሙዚቃ ሲያስብ ስሜት የሚለው ነገር አብሮ ከሌለ ሙዚቃ ሙዚቃ አይሆንም ብዬ አስባለሁ።
ስሜት። እሺ ሚካኤል፣ ምንድን ነው አንተ ሙዚቃ ሲባል የሚመጣልህ?
አንድን ሀሳብ ሊሆን ይችላል፣ የፈለግነውን ስሜታችንን በዜማ አድርገን የምንገልጽበት አንደኛው የጥበብ አካል ነው ብዬ ነው የሚመጣልኝ።
Okay፣ ሀሳብ መግለጫ። ሁላችሁም ሀሳብ መግለጫ፣ ስሜት መግለጫ ከግጥም ጋር ገብቶ ትላላችሁ። ሙዚቃ ግጥም ባይኖረው ሙዚቃ መሆን ይችላል አይችልም? ግጥም የሌለው ሙዚቃ አለ የለም? ምን ልላችሁ ፈልጌ መሰላችሁ? ሙዚቃ ግጥምም ባይኖረው instrument ብቻ እንሰማለን፣ እንወዳለን። ስለዚህ ምን ማለት ነው? ከግጥም ውጪ ዜማ ብቻውን ከ rhythm ጋር ሆኖ ከ instrumentation ጋር ሆኖ መልእክት ማስተላለፍ ይችላል። ብዙ ጊዜ ማሰብ ያለባችሁ ሙዚቃዎቻችሁን ስትሰሩ መጀመሪያ ዜማውን ነው መረዳት ያለብን። So ምን ልላችሁ ፈልጌ ነው፣ የምትሰሯቸው ሙዚቃዎች ዜማቸውን በደንብ አድርጎ ማዳመጥ መጀመሪያ፣ ከዛ ያንን የዜማ character፣ የዜማ አካሄድ፣ በተለይ የሆነ ድምፃዊ ሰርቶት ስለሆነ እናንተ የምትሰሩት፣ ያ የመጀመሪያው ድምፃዊ በምን sense ተጫወተው፣ ወኔ ያለው ነው ወይስ አሳዛኝ ነው ወይስ ትካዜ ውስጥ ነው የሚከተል ወይስ አስደሳች ነው? እሱ የበለጠ ምን ደግሞ ይጨመርበታል፣ ግጥም ሲኖረው በቃ ይታወቃል ማለት ነው ምን ሊባል እንደተፈለገ። ስለዚህ ያንን በ tone ኣችን ማምጣት፣ ስስትን በ tone ማምጣት፣ በጉሮሯችን ማምጣት፣ ወኔንም እንደዛው በጉሮሯችን ማምጣት፣ መናፈቅንም እንደዛው ማለት ነው። So ዜማችንን በደንብ understand ማድረግ፣ ዜማው ላይ የተነጠፈው ሀሳብ ወይ ግጥም በደንብ understand ማድረግ፣ ከዛ እሱን express አድርጎ ማውጣት። ጀማሪ ስንሆን rhythm ላይ ነው በብዛት በቃ። እሱም በምንድን ነው መሰላችሁ ማጥራት የምትችሉት? Rhythm መቁጠር፣ sense ማድረግ እንዳለ ሆኖ ደግሞ መቁጠር። ሙዚቃው 6/8፣ 4/4፣ 3/4 የምንለው ሊሆን ይችላል ቁጥር። ስለዚህ ቁጥር የተወሰነ መለማመድ ይኖርብናል። እሺ፣ የምታውቁ ልትኖሩ ትችላላችሁ፣ ግን የማታውቁም ስላላችሁ አሁን whole note አራት count አለው ስላችሁ ምን ለማለት ፈልጌ እንደሆነ አንድ ግልጽ ላድርግላችሁ። ለምሳሌ ሙዚቃችን እንደዚህ እንደዚህ ከሆነ የሚሄደው whole note ስንል አራቴ አ ወይም ታ አራቴ አይደል? ይሄ አራት count አለው አልኳችሁ። እንበለው እንሞክረው እስቲ፣ አራት count ኡን እንሞክረው። እኔ 1 2 3 4 ካልኩ በኋላ ታ ብለን እንቀጥላለን ማለት ነው። 1 2 3 4 ታ። ትዕግስት ገብቶሻል? እሺ፣ ይሄ ስንት ድምጽ ነው ያለው? ሁለት ድምጽ ወይም half note ይባላል። ሁለት ቆይታ አለው አይደል? እሺ፣ ይችኛዋስ አንድ ብቻ ናት። Quarter note ትባላለች። አንድ ብቻ ቆይታ። ታ፣ እጃችን ደርሶ ታ። በጣም ጥሩ። ይህን ካወቃችሁ ለምሳሌ 1 2 3 4። በጣም ጎበዞች። ስለዚህ ምን እናደርጋለን? እነኝን exercise ኦች ውስጥ እናደርግና ትለማመዱታላችሁ። ከዛ ደግሞ የሆነ session ላይ ተገናኝተን ደግሞ ጠንከራ አድርገን እንሰራለን ማለት ነው። ከዚህ በኋላ የሚቀጥለው ነው አንተ የሚከብድህ፣ ይሄ part ነው የሚከብድህ። ያንን አታስበው። Just ይሄኛውን perfect ከሰራው በኋላ then next እንደገና ስለዛኛው እንጨነቃለን። ገብቶሃል አይደለ?
ሁሉንም ነግሬያት ለመተው ይውጣል ካሰኘኝ ሆዴ ባዶ እንዲቀር ደስ ብሎኝ
Rhythm ነው የመስራት experience ያለህና እንደዚህ slow ሲሆን መጠበቅ ይፈልጋል። Kick ኡን አብረህ መጠበቅ ይፈልጋል። አሪፍ ነው፣ ጥሩ ነው። በእግርህም ስለምትከተለው ጥሩ ነው። በጣም አሪፍ፣ በጣም አሪፍ፣ ቆንጆ ነው። ጎብዘሃል አክሊል፣ አስተካክለሃል። ባለፈዎቹ ችግር በደንብ ተስተካክሏል። ሁሌ እንደምነግራችሁ it's not only ውድድሩን ብቻ አይደለም ማሰብ ያለባችሁ፣ ውድድሩን አይደለም። በቃ music ስትሰሩ ሁሌም የመጨረሻ ቢሆን ዛሬ ማሳየት ያለብኝ አሳያለሁ ነው የምትሉት። እሺ፣ ከዛ በኋላ እንግዲህ በጣም ቢሆን እናደርገዋለን እንጂ ከባድ ነው፣ በጣም በጣም ከባድ ነው። እና ሌላ አንድ ሰው ስለሆነ የምንጥለው ሁላችሁም ለመትረፍ አዘጋጁ። እሺ፣ ለሁላችሁም ነው ይሄ መልእክት። ስለዚህ condition መጠበቅ psychologically፣ physically፣ spiritually ready መሆን ነው ከእናንተ የሚጠበቀው። እሺ፣ እና እንዳልኳችሁ ነው፣ ውድድሩን ብቻ አይደለም የምታስቡት። ነገ ይሄ የተቀረጸ ነገር ሲተላለፍ ማን ለየት ስራ እንደሚፈልጋችሁ ስለማታውቁት just ለሆነ የስራ ጉዳይ እንደምትፈለጉ አድርጋችሁ final ኣችሁን ነው ማሳየት ያለባችሁ። Good luck ሁላችሁንም። Thank you። እሺ፣ ከኔ ጋር ስለሆናችሁ ደስ ብሎኛል።
እንደተመለከታችሁት በጣም ደስ የሚል ቆይታ ነበራቸው። ስለዚህ የሺ፣ መጀመሪያ የምትጋብዥልን ሰው ማን ነው?
እሺ፣ የመጀመሪያ የመድረክ አቅራቢያችን የሚሆነው ሚካኤል መስፍን ነው። እሱን አዳምጠን እንመለሳለን ማለት ነው።
የዕለቷ የመድረክ አጋሬ የሺ ጋብዛልናለች ሚካኤልን ከዳዊት ባንድ ጋር።
አሪፍ ነው በጣም። የመጀመሪያው ዙር ደስ ይላል። ውድድሩ በጣም ነጻ አድርጎኛል። የማዲንጎንና የዳዊት ጽጌን ስራ ነበር ያቀረብኩት። ያን ያህል ፍርሃት ምናምን አልነበረም፣ ግን ምን እንደሆነ በማላውቀው ያው just እንደምፈልገው አላቀረብኩም። ያዩትም ሰዎች በጣም አሪፍ comment ነው የሰጡኝ። የቅርብ የምላቸው እንደውም ከዚህ በላይ ትሰራው ነበር ምናምን ያሉኝ ዳኞች እንኳን አልተደባደቡብኝም፣ ግን በብቸኝነት በየሺ coach ስር ነው የገባሁት። የሺ ነች የመረጠች።
እኔ ሚኪ ደስ ብሎኛል፣ ተመችቶኛል። ከኔ ጋር ቢሆን ደስ ይለኛል፣ ሌላ ተቀናቃኝ ከሌለ።
እውነት ለመናገር ያሬድን እመርጣለሁ ብዬ ነበር የመጣው። Like አሁን ሶስቱም ቢመርጡኝ አስቤ የመጣሁት እሱን ነው።
ሚኪን ብል ደስ ይለኛል። እንደናንተ አልሆነ ውሰጁ።
እንደ አጋጣሚ ሆኖ ደግሞ በየሺ በኩል ተመርጫለሁ። ያም እኔ ደስተኛ ነኝ። እሷም ብዙ ረጅም ዓመት በሌሎችም ውድድር እናውቃት የለ እና ያው የምትፈራ ምናምን ይመስለኛል፣ የምታስፈራ ነገር፣ እና እሷ ደግሞ ያንን totally አጥፍታለን በደንብ ነፃ እንድንሆን አድርጋናለች። ለሱም አመሰግናታለሁ።
አጠገብሽ ልሞት ጥሩ ነው ለስሜ።
በጣም አሪፍ፣ በጣም አሪፍ። ስለዚህ scale ኡ በደንብ ገብቶሃል። Minor ነው። እስቲ keyboard ላይ እነኚህ key ብቻ ናቸው። አሁን አሪፉ part አንተ ምንም ከነኚህ key ውጭ አትወጣም። ስለዚህ በደንብ እዚህ ጋር focus አድርገህ መስራት አለብህ። Minor
በደንብ ራሴንም በደንብ አቅሜን የሚፈትን አቅሜን የማሳይበት ስራዎችን ይዤ more በደንብ የምንፎካከርበትን ችሎታ ለማሳየት ዝግጁ ነኝ።
እንክቲ በልቅ ጎኔና መቼ እንክቲ በልቅ ጎኔና መቼ መቼም ያለ ወዳጅ አይደላም ያለ ሰው። እንክት ይበል ድቅቅ ጎኔና ይመቸው፣ እንክት ይበል ድቅቅ ጎኔና ይመቸው፣ መቼም ያለ ወዳጅ አይደላም ያለ ሰው፣ መቼም ያለ ወዳጅ አይደላም ያለ ሰው። ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬ ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ። እንደ ተልባ ስፍር ወዳጅ ሸርተት ካለ ምን ሊበጀው ልቤ ስለ ሰው ዋለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት፣ ፈልጌን እኔ አልፈጠርኩትም ከሷ መለየት። እህ ብቻ ነው ዘመዴ ለኔ ቀረበ፣ ወዳጄን ባስቀመጥኩት ሳጣ ትካዜ ሲገጥመኝ። ሰው ነኝና፣ ሰው ነኝና፣ ሰው ነኝና ሰጋኝ ሳላገኝ ወይ ሳላይሽ፣ ሳላገኝሽ እቀራለሁ። እንክት ይበል ድቅቅ ጎኔና ይመቸው፣ እንክት ይበል ድቅቅ ጎኔና ይመቸው፣ መቼም ያለ ወዳጅ አይደላም ያለ ሰው፣ መቼም ያለ ወዳጅ አይደላም ያለ ሰው። ታምሜ ተኝቼ እንዴት ነው ያላለኝ መክሳት የመጥቆሬ አይቶ ማን ጠየቀ፣ ልገላበጥ እንጂ ጎኔን ላመቻቸው፣ ማን ለማን ይተኛል? ሁሉም ለራሱ ነው። ሁሉም ወዱ ራቀኝ አጣሁኝ የማምነው፣ ቢርቁት የማይርቅ የእናት ሆድ ብቻ ነው። ያሰብኩት ያለምኩት መች ሆነ የጠረጠርኩት፣ ፈልጌን እኔ ያልፈጠርኩትም ወዶ መለየት። ርቦኝ ርቦኝ ወይ ጠምቶኝ የለም ያስቸገርኩት፣ ምነዋ ሁሉን ወረት በላው መላውን አጣሁት። ሰው ነኝና፣ ሰው ነኝና ሰው ነኝና ሰጋለሁ ሳላገኝሽ ወይ ሳላይሽ ሳላገኝሽ እቀራለሁ ሳላገኝሽ ወይ ሳላይሽ ሳላገኝሽ እቀራለሁ።
ሚኪ thank you ስለመጣህ ደስ ብሎናል።
እኔም በጣም ደስ ብሎኛል።
እንዴት አያችሁት ቲጂ?
እኔ በጣም ነው enjoy ያደረኩት። መጀመሪያ ስትጀምር እንደውም ፈርቼ ነበረ። ከዛ በኋላ ነፃ እየሆንክ ለቀቅ እያልክ ለቀቅ እያልክ መጣና በቃ አሪፍ ሆነ። ደስ ይላል።
ያሬዶ ምን ተሰማህ?
በጣም ብዙ ለውጥ አይተናል። ደስ ይላል። የሺ አሪፍ ነው። በእውነት ተመችቶኛል። ያው የመጀመሪያውም የ mic መከፈት አለመከፈቱ attention ወስዶብህ ነው እንጂ ሁለተኛው ላይ አሪፍ ነገር አሳይተናል። የመጀመሪያውን ስደግመው እና የሺ ብዙ ለውጥ የ mic አጨዋወት mic የምታደርግበት በጣም enjoy አድርጎናል። ዘፈኑን ብቻ ሳይሆን ያንተም እንቅስቃሴ አብሮን ይዞን ሄዷል ምናምን በጣም ደስ ይላል።
አመሰግናለሁ በጣም።
Good luck.
እሺ ሚኪ በጣም ቆንጆ ነው። ያው ማለት ብዙ የሰራነው ስራ ፍሬ አሳይቷል ነው ማለት የምችለው። በጣም ኮርቼብሃለሁ። አሪፍ ነው።